ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። በኢትዮጵያ ብሔራዊ የመገናኛ ብዙኃን ድርጅት የሆነው ኢትዮጵያ ብሮድካስቲንግ ኮርፖሬሽን ውስጥ ህገወጥነትና ሙስና በስፋት እየተስተዋለ መሆኑን ከውስጥ አዋቂዎች ለኦሮሚያ ሚዲያ ኔትወርክ የደረሰው መረጃ አመላክቷል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚዲያ ኮምፕሌክስ ህንፃ ደረጃውን ያልጠበቀ ነው የሚሉት ምንጮች ለህንፃው ግንባታ የተመደበው በጀት መዘረፉን የውስጥ አዋቂዎቹ ገልጿል። በተጨማሪም የአፋን ኦሮሞና ሌሎች ቋንቋዎች ቻናሎች ስቱዲዮ አለማግኘታቸውን የደረሰ መረጃ ያመላክታል። ዝርዝር አለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኮምፕሌክስ ህንፃ ግንባታ ከተጠናቀቀ በኋላ ጠቅላይ ሚኒስቴሩን ጨምሮ በርካታ ሰዎች ሲጎበኙት እንደነበር ከውስጥ የደረሰ መረጃ አመላክቷል። ነገር ግን ከኢቲቪ ዜና ክፍል በስተቀር ሌሎች ጣቢያዎች ቢሮና ስቱዲዮ አላገኙም። የኩባንያው የቀድሞ ቢሮ ለመልቀቅ ከተወሰነ በኋላ የአፋን ኦሮሞና ሌሎች ቋንቋዎች ቻናሎች በሾገሌ በተገነባው ቢሮ ውስጥ ስቱዲዮ አጥቷል። በዚህ ሁኔታ የአፋን ኦሮሞ ኢቲቪ ቻናል ወደ ሀረር በመላክ ከዚያ ስርጭት የጀመረ ሲሆን የሌሎች ቋንቋዎች ቻናሎች ደግሞ ወደ ሐዋሳ መላካቸውን የደረሰ መረጃ ያሳያል። ከሳምንት በፊት የንግድና ቀጠና ትስስር ጉዳዮች ሚኒስቴር ዴኤታ ሆነው የተሾሙት የቀድሞ የኢቢሲ ዋና ስራ አስፈጻሚ አቶ ፍስሐ ይታገሱ በኢቢሲ ብልሹ አሰራሮችን ሲፈጽሙ መቆየታቸውን ከውስጥ አዋቂዎች የደረሰ መረጃ ያመላክታል። ኢቢሲ ለግንባታ የእቃ ግዢ ጨረታ አውጥቶ ድርጅቶችን ሳያወዳድር ግዢ መፈጸሙን የሚገልጹት ውስጥ አዋቂዎቹ ለግንባታ ስራዎቹ የኮንስትራክሽን ድርጅቶችን ሳያጫርትና ስራ አስፈጻሚው የባለቤቱን ዘመድ በአቋራጭ በማምጣት እንዲገነባ ጋብዟል ብሏል። ህንፃው ከሩቅ በሚያብረቀርቅ እንደሚታየው ሳይሆን ግንባታው ጥራት የጎደለው መሆኑንና 5 ወር ባልሞላ ጊዜ ውስጥ መፈራረስ መጀመሩን ገልጿል። በተጨማሪም ከኩባንያው መስፈርትና ፍላጎት ውጪ ከ200 በላይ ሰዎች ማስታወቂያ ሳይወጣ መቅጠራቸውን መረጃው ያሳያል። እነዚህ የተቀጠሩት የስራ አስፈጻሚው ዘመዶች፣ ጓደኞች፣ ወዳጆች እንዲሁም የተለያዩ ትስስር ያላቸው መሆናቸውን ገልጿል። የቀድሞ ስራ አስፈጻሚ አቶ ፍስሐ ይታገሱ የንግድና ቀጠና ሚኒስቴር ዴኤታ ሆነው መሾማቸውን ካወቁ በኋላ ሌሊት ወደ ቢሮው ገብተው ከእርሱ ጋር ግንኙነት ላላቸው 8 ሰዎች የሹመት ደብዳቤ መስጠታቸውንም ከውስጥ አዋቂዎቹ ሰምተናል። በአሁኑ ሰዓት ሁሉም ቻናሎች በብሔራዊ አካባቢ ይገኝ የነበረውን የቀድሞ ድርጅት ጽሕፈት ቤት ለቀው ሾገሌ ወደሚገኘው አዲሱ ህንፃ የተሸጋገሩ ቢሆንም በቢሮ እጦት ስራ ለመስራት እየተቸገሩ መሆናቸውን መረጃው ያሳያል። የካሜራ ዲፓርትመንትና ትራንስፖርት ቢሮ በማጣት በጊዜያዊነት የቀድሞ መስሪያ ቤት ተቀምጠዋል። ለስራ በሌሊት የሚያድሩ አሽከርካሪዎችና ቴክኒሻኖች በቦታ ጥበት እየተሰቃዩ ባሉበት ወቅት የድርጅቱ ኃላፊዎች የራሳቸው ቢሮ፣ የመሰብሰቢያ ክፍሎች፣ ማረፊያ ቤቶች፣ መታጠቢያ ቤቶችና የስፖርት ክፍሎች በየግላቸው አላቸው ነው የተባለው። የድርጅቱ ሚዲያ ኮምፕሌክስ ግንባታ ስፖንሰር ካደረጉት ኢትዮጵያ ንግድ ባንክ፣ ኢትዮ ቴሌኮም፣ የፊንፊኔ ከተማ አስተዳደርና ሌሎች ተቋማት የሚዲያ መሳሪያዎች በመግዛትና በግንባታ ስም ከፍተኛ ገንዘብ መዘረፉን ውስጥ አዋቂዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። አቡነ ሉቃስ ያስተላለፉትን የግድያ መልእክት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነትና ሲኖዶሱ በይፋ ወጥተው ማውገዝ አለባቸው። ጠቅላይ ቤተ ክህነትና ሲኖዶሱ የተቆጣጠሩት አካላት ማንነት ፍንትው አድርጎ ያሳየ መሆኑን በኦሮሚያ ሀገረ ስብከት የሚገኙ ምዕመናን ገለጹ። ጠቅላይ ቤተ ክህነቱና ሲኖዶሱን የተቆጣጠሩት ሰዎች ሃይማኖቱን እንደ ሽፋን ተጠቅመው ለዘመናት የአንድ ወገን የፖለቲካ ዓላማ ሲያስፈጽሙ ቆይቷል። ይህ ሁኔታ ለአንዴና ለመጨረሻ ጊዜ እልባት አግኝቶ ቤተክርስቲያኗ መንፈሳዊ ተግባራቷን እንድትሰራ እንፈልጋለን ብሏል። አብርሃም ብሩ ተጨማሪ ዘገባ አለው።
አቡነ ሉቃስ የተባሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳስ በአንድ አውደ ምሕረት ላይ ቆሞ መንፈሳዊ ሳይሆን ዓለማዊ ሊያውም የቤተክርስቲያኗን መሰረታዊ አስርቱ ትእዛዛትን የሚጻረር መልእክት ሲያስተላልፉ ተደምጧል። ከኋላቸው ታቦትን የተሸከሙ ካህናት ቆሞ አቡነ ሉቃስ ከአስርቱ ትእዛዛት አንዱ የሆነውን አትግደልን በመጻረር ጠቅላይ ሚኒስትር አብይ አህመድን የሚገድል ሰው እንዴት ይጠፋል ብሎ በቁጭት ሲናገሩ የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ ላይ እየተሰራጨ ይገኛል። አንድ ሰው እንደምንም ብሎ ጠቅላይ ሚኒስትሩ እንዲገድል በአደባባይ አውደ ምሕረት ላይ ቆሞ ሲወተውቱ ይደመጣል።
ዛሬ ግን እንደ ዳዊት አንድ ድንጋይ አንስተህ አብይን ግንባሩን ብትለው ለዘላለም ታሪክ ሲነገርልህ ይኖር። አንተ ዳዊት እሱ ጎልያድ እየተባለ አንድ ጀግና ወታደር ከዚያ መካከል እንዴት ይጠፋል? የወገኖቹ ሞት የማይነደው የማያቃጥለው ወታደር ምን ወታደር ነው? እሴቷም ቢሆን ትዋጋለች። ለዚህ ታሪክ አንድ ሰው ተዘጋጅ። የእግዚአብሔር ኃይል ያድርብኛል ብለህ ተዘጋጅ። አይዞህ፣ እግዚአብሔር ኃይል ይሰጥሃል። ድል ብታደርግ፣ እንዲህ አይነት ስራ ብትሰራ ለዘላለም ታሪክህ በወርቅ ቀለም ተጽፎ ይኖራል። ስትታሰብ ትኖራለህ። ኢትዮጵያን ከዲያብሎስ አገዛዝ ነፃ ያወጣት ተብለህ።
ታዲያ ይህን በየማህበራዊ ሚዲያ እየተሰራጨ ያለውን የአቡነ ሉቃስ ንግግር የሰሙ ምዕመናን እጅግ ማዘናቸውን ገልጿል። ከኦሮሚያ አህጉረ ስብከት ለኦኤምኤን አስተያየታቸውን የሰጡት የኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት ተከታዮች በጳጳሱ ንግግር ማዘናቸውን ተናግረዋል። መጽሐፍ ቅዱስ አትግደል፣ ባልንጀራህን እንደ ራስህ ውደድ፣ ግራ ጉንጭህን ለመታ ቀኝህን ስጥ ብሎ ያስተምራል የሚሉት ምዕመናኑ ጳጳሱ ግን አውደ ምሕረቱ ላይ ቆሞ ለግድያ ሰውን ሲያነሳሱ፣ ጥላቻን ሲሰብኩ ማየት ያሳፍራል ብለዋል። ይህ ድርጊታቸው የቤተክርስቲያኗን መልካም ገጽታ ጭምር የሚያበላሽ መሆኑን ነው የሚናገሩት። ከሁሉ የበለጠ ደግሞ ቤተክርስቲያኗ ይህ ንግግር አይወክለኝም ብላ አቡነ ሉቃስን በይፋ ወጥታ አለማውገዟ አደገኛ መሆኑን ጠቅሷል። ይህም ጠቅላይ ቤተ ክህነቱንና ሲኖዶሱን የተቆጣጠሩት አካላት ማንነትና የፖለቲካ ዓላማ ፍንትው አድርጎ ያሳየ መሆኑን በኦሮሚያ አህጉረ ስብከቶች የሚገኙ ምዕመናን ገልጿል። ይህ አይነቱ አስነዋሪ ድርጊት በቁ በተባሉ አባቶች ሲፈጸም በተደጋጋሚ መታየቱ ለቤተክርስቲያኗ ራሱ ጠንቅ መሆኑን ተናግሯል። ጠቅላይ ቤተ ክህነቱንና ሲኖዶሱን የተቆጣጠሩት ሰዎች ሃይማኖቱን እንደ ሽፋን ተጠቅሞ ለዘመናት የአንድ ወገን የፖለቲካ ዓላማ ሲያስፈጽሙ ቆይቷል የሚሉት ምዕመናኑ ይህ ሁኔታ ለአንዴና ለመጨረሻ ጊዜ እልባት አግኝቶ ቤተክርስቲያኗ መንፈሳዊ ተግባራትን እንድትሰራ እንፈልጋለን ብለዋል። ጠቅላይ ቤተ ክህነቱና ሲኖዶሱ ሕዝቡን በይፋ ይቅርታ መጠየቅና ጳጳሱን ማውገዝ እንዳለባቸው ተናግረው ይህ ካልሆነ የጠቅላይ ቤተ ክህነቱና ሲኖዶሱ አቋም ተደርጎ ይወሰዳል በማለት ተሳስቧል።
የአማራ ክልል ጽንፈኛ ኃይል የፋኖ ታጣቂዎች በሰሜን ሸዋ ሰላሌ ዞን ደራ ወረዳ ላይ ጥቃት መሰንዘር መቀጠላቸውን ነዋሪዎች ገለጹ። ታጣቂዎቹ እየፈጸሙት ባሉት ጥቃት ሰዎች መገደላቸውንና ንብረት ላይ ጉዳት መድረሱን ሰምተናል። ዝርዝር አለን። የአማራ ክልል ጽንፈኛ ታጣቂ ቡድን ፋኖ በደራ ወረዳ በተለያዩ ቀበሌዎች ነዋሪዎች ላይ በተከታታይ ጥቃት በመሰንዘር ላይ ይገኛሉ ተብሏል። በትናንትናው ዕለት ታህሳስ 22 2016 በደራ ወረዳ ቱቲ ቀበሌ ታጣቂዎች እህል በመሰብሰብ ላይ በነበሩ ሰዎች ላይ በፈጸሙት ጥቃት ሁለት ሰላማዊ ሰዎች መገደላቸውን የዓይን እማኞች ለኦሮሚያ ሚዲያ ኔትወርክ ተናግሯል። ሶስት ሰዎች ደግሞ መቁሰላቸውን ነዋሪዎቹ ተናግሯል። የተገደሉት ሰዎች አወሌ እንዳሻውና መስፍን ጎልቾ የተባሉ ስለመሆናቸው ተናግሯል። ታጣቂዎቹ ንብረት ማውደማቸውን ሰምተናል። አሁንም በወረዳ ውስጥ የጽንፈኛ ታጣቂዎች እንቅስቃሴ እንደቀጠለ መሆኑን ምንጮች ጠቁሟል። በዛሬው ዕለትም በርካታ የፋኖ ታጣቂዎች በተለያዩ አቅጣጫዎች ከአማራ ክልል ወደ ወረዳው እየገቡ መሆናቸውን የገለጹት ምንጮች ህብረተሰቡ ተገቢውን ጥንቃቄ እንዲያደርግ አሳስቧል። የኦሮሚያ ክልል መንግስትም ተገቢውን ጥበቃ እያደረገልን አይደለም በማለት ነዋሪዎች ይተቻሉ። ሶማሊያ በኢትዮጵያና በሶማሌላንድ መካከል የተደረሰውን ስምምነት ተቃወመች። የተባበሩት መንግስታት ድርጅት የጸጥታ ምክር ቤት፣ የአፍሪካ ህብረት፣ የእስላማዊ ትብብር ድርጅትና የአረብ ሊግ በጉዳዩ ላይ ጣልቃ እንዲገቡም ሶማሊያ ጠይቃለች። ኢትዮጵያ የባህር በር የምታገኝበትን የመግባቢያ ስምምነት ከሶማሊላንድ ጋር መፈራረሟን በተመለከተ የጠቅላይ ሚኒስቴር የብሔራዊ ደህንነት አማካሪ አምባሳደር ሪድዋን ሁሴን ማብራሪያ ሰጥቷል። አምባሳደሩ በሰጡት ማብራሪያ ስምምነቱ ኢትዮጵያ ሶማሊላንድ ውስጥ የባህር ኃይል ወይም military base እና የንግድ ባህር በር መዳረሻ commercial maritime ሰፈር እንዲኖራት ይፈቅዳል ብሏል። ሂደቱም በአንድ ወር ውስጥ የሚጠናቀቅ መሆኑን ገልጿል። ኢትዮጵያና ሶማሊላንድ የጋራ መግባቢያ ሰነድ መፈራረማቸውን ተከትሎ የሶማሊያ መንግስት ካቢኔ በጉዳዩ ላይ ተወያይቶ ውሳኔ ለማስተላለፍ ለዛሬ ማክሰኞ አስቸኳይ ስብሰባ ጠርቷል። ሶማሊላንድን እንደ አንድ የሰሜን ግዛት አድርጋ የምትቀበለው ሶማሊያ በኢትዮጵያና በሶማሊላንድ መካከል የተደረገውን ስምምነት መቃወሟም ተገልጿል።
እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። መልካም ቆይታ።